بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንደምናላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው የሻይ ቡና ፕሮግራማችን ነው። እንደተለመደው ዛሬም የሻይ ቡና የክብር እንግዳ ይኖረኛል። አጠገቤ የሻይ ቡና የክብር እንግዶቼ ከኔ ጋር ይገኛሉ። የዛሬ የሻይ ቡና የክብር እንግዳዬ በሚዲያ ላይ የሚታወቀው፣ ብዙዎቻችን የምናውቀው፣ የየቲሞች አባት በመባል የሚታወቀው ኡስታዛችን አብዱልፈታ ነው። ኡስታዝ፣ እንኳን ደህና መጣ።
ወአለይኩም ሰላም ወራህመቱላህ፣ እንኳን ደህና ቆያችሁ።
ዛሬ በጣም ደስ ብሎኛል ከኔ ጋር ስለተገናኘ። ዛሬ የሻይ ቡና የክብር እንግዳ ነህና ምን ይሰማሃል?
በመጀመሪያ ደረጃ ያው አልሐምዱሊላህ ረቢል ዓለሚን ይህንን ፕሮግራም የተወሰኑ አጀንዳዎችን ለመናገር ጠርታችሁኝ ስመጣ ከወንድሜ ከጓደኞቼ ጋር ማለት ነው ይሄን ለመስራት ስመጣበት ሰዓት ላይ በጣም ደስ ያለኝ፣ ያው ማስተካከያ አለ ብዬ ማስበው የየቲሞች አባት የምትለዋን ነገር እንደው ኢንሻአላህ በዚህ በዱንያ ላይ ትልቅ የሆነ ሂውጅ የሆነ መርከዝ ወቅፍ ትልቅ የሆነ ነገር ገንብቼ የጨረስኩኝ ቀን ይህን ስም ቢሰጠኝ ደስ ይለኛል። ያን ደግሞ አላህ እንዲወፍቀኝ ዱዓ አድርጉልኝ።
ኢንሻአላህ ኡስታዝ፣ እሷን በደንብ በሰፊው በኋላ እናወራታለን። ወደ ዋናው ርዕሳችን ከመግባታችን በፊት አንዲት ነገር ላነሳ ልህ እፈልጋለሁ። እኔ አሊፍ ሬዲዮ ላይ ስሰራ፣ አውስትራሊያ ሆኜ ሬዲዮ ላይ ስሰራ፣ በተለይ ዲያስፖራ አካባቢ አንተ የምትታወቅባት አንድ ቃል አለችና ስለ እሷ ቃል ልናንሳና ከዛ ወደ ዋና ርዕሳችን እንሄዳለን። ለአላህ ብለህ ወርውረው እንጂ የሚያነሳው አያጣም የሚል ቃል አለህና እችን ቃል እኔ ሁሌም ፎክርባታለሁ። ትርጉሙንም አውቀዋለሁ፣ ይገባኛልም፣ እኔም እየሰራሁበት ስለሆነ እስኪ ምን ማለት ነው ለአላህ ብለህ ወርውረው የሚያነሳው ግን አያጣም ምን ማለት ነው ኡስታዝ?
በጣም የሚገርመው ይሄ ንግግር እኔ ራሴ አንድ መጽሐፍ ሙሉ አዘጋጅቼለታለሁ። ለዚህ በቅርቡ ከሚታተሙ መጽሐፍቶች መካከል አንዱ እሱ ነው። ስለ ሰላምም ስለ አንቢያዎችም እንደዚሁም ደግሞ ስለ ቢሩል ዋሊደይን፣ ስለ ዑለማ፣ ስለ ሐጅ ለበይክ አላሁመ ለበይክ እና ዋናው ግን አሁን ያነሳሽው ርዕስ ይገርመኛል። ለአላህ ብለህ ወርውረው እንጂ የሚያነሳው አያታጣም የሚለውን ነገር ላይ ይህንን ነገር ግርም ይለኛል። ከእህቴም ጋር ያስተዋወቀን ይሄ ይመስለኛል። ምክንያቱም የዛሬ 5 ዓመት ወደ 6 ዓመት አካባቢ ነው ለአላህ ብለህ ወርውረው እንጂ የሚያነሳው አይጠፋም የሚለውን ፕሮግራም ከወንድሜ መሐመድ ፈረጅ ጋር ሚንበር ከሱ ጋር ይህንን ፕሮግራም ስንሰራ አንተ ዳዕዋ ለአላህ ብለህ አድርገው፣ ለአላህ ብለህ የሆነች ነገር ስራ፣ ወይ የቤት ሰራተኛ ወይም ደግሞ ገጠር ላይ ወይም ደግሞ አውስትራሊያ ያለው ወይም ካናዳ ያለው ወይም አንድ ሀገር ያለው ሰው ወይም አንተ ከሞትክ በኋላ ይነሳል ማለት ነው። ያ ነገር ለአላህ ብለህ ወርውረው እንጂ የሚያነሳው አይጠፋም በሚለው ጉዳይ ላይ የሆነ ስለ ሰደቃ ያደረኩትን ዳዕዋ እነሱ እሷ አላህ ጀዛዋን ይክፈላትና በመስማታቸው ምክንያት ለየቲሞች ብላው ወቅፈ ቦታ ላይ እንዲውልልኝ ብለው የጣት ቀለበቷን ለማንም አትንገርብኝ ያለች ነች። ግን ያው እህቷ ያንን ነገር diamond ላከችልን። ማን ስልክ የራሱ ሲደውሉ ሰዎች ለአላህ ብለህ ወርውረህ ነው ይሉኛል። አዎ እላቸዋለሁ። አንቺ ደግሞ ከየት አነሳሽው? ከዴንማርክ። አንቺ ከየት አነሳሽው? ከአሜሪካን። አንቺ ከየት አነሳሽው? ከሆነ ሀገር ይላሉ። እና ለአላህ ብለህ ትናገራለህ፣ የሚያነሳው አታጣም። ወንድሜ ዛኪር ናይክ ዳዕዋ ያደርጋል። ስንት ሰው ነው የሚሰልመው? ሱብሃንአላህ። ስለዚህ በዚህ ጉዳይ ላይ ለአላህ ብለህ አንተ ወርውረው እንጂ የሚያነሳው አይጠፋም ያለው በህይወት ዘመኔ የገጠሙኝ ትውስታዎች ወደ 350 አይነት ገጠመኞችን ጽፌ በአንድ ጥራዝ አዘጋጅቼዋለሁኝ። ይህም ለሌላው ሰው እንትን እንዲሆነው ነው። የራሳችንን ጉራ ለመናገር ሳይሆን አንተ ዳዕዋ ስታደርግ የሆኑ ሰዎች ይሰልማሉ። አንተ ዳዕዋ ስታደርግ የሆነ ሰው እጃቸው ይፈታል። አንተ ዳዕዋ ስታደርግ የሆነ ሰው ሐጅ ይሄዳል። አንተ ዳዕዋ ስታደርግ የሆነ ሰው ሰደቃ ይጀምራል። አንተ ለአላህ ብለህ ትወረውረዋለህ፣ የሚያነሳው አታጣም ማለት ነው። ያ ነው ርዕሱ እና ገርሞኛል። በዛ ርዕስ አስታውሰሽኝ ጠራሽኝ።
በጣም በጣም ደስ ይለኛል ኡስታዝ። ይሄን ያነሳሁልህ ለምንድን ነው ያ meaning ኡ ለኔ አዎ አንተ የዘረዘርከው ነው። አሁን ለኔ የሚሰማኝ ለአላህ ብለህ ወርውረው እንጂ የሚያነሳው አያጣም። ኢኽላስ ማለት እኮ ነው። ንጹህ ሆነህ ከውስጥህ ያን ነገር ከሰራኸው የሚያነሳልህ አያጣም። ምክንያቱም ይሄ ዘመናችን የ social media ወቅት ነውና ብዙ ጊዜ ሰዎች ኸይር ስራ በሚሰሩበት ሰዓት ነቀፌታ ይገጥማቸዋል። እነሱ ኸይር ስራ እየሰሩ እኮ ነው፣ ንያቸው ኢኽላሳቸው ጥሩ ሆኖ ይደናቀፋሉና ብዙዎቹ ወደኋላ የሚቀሩበት ሁኔታ አለ። ግን አንተ ያልካትን ቃል እኔ ሁሌ ስለ ዛሬ እዚህ ደረጃ እንዳደርስ ያደረገችኝ ያቺ ቃል ናትና ሁሌ ላላህ ብዬ ከሰራኋት ያችን ቃል ካሰብኳትኝ ሁሌ successful ነው መሆነው።
ወድቄ የማላውቀው እሷ ሁሌ በውስጤ ትመጣለች እና እኔ ብቻ አይደለሁም፣ በጣም ብዙ እህቶች በዚህ ቃል አንተን ያውቁሃል። እጅግ በጣም አድርገን እናመሰግናለን ኡስታዜ። እንግዲህ ኡስታዝ ዛሬ ወደ ዋናው ይኸው ይችን ታክል ካወራን ወደ ዋናው ርዕሴ ልክተትህ። ዋናው ርዕሳችን ያው አሁን ወቅታዊ ከሆኑት ጉዳዮች ጋር እንዳለ ሆኖ ግን በጣም የሚያሳዝን ነገር ስላለ በተለይ በተለይ ከዚህ ከአእምሮ ህሙማን ጋር በተያያዘ ማለት ነውና ዛሬ ወደ አንተ ፕሮግራም ወደዚህ ከመምጣታችን በፊት ሸዋልደማ አካባቢ ወደ ሰባተኛ አካባቢ ሄደን ነበር። እሱን ቀረጻ ከእህት ወንድሞቼ ጋር አድርገን የመጣ ነውና ኡስታዝ በጣም የሚያሳዝን ነገር ገጥሞናል። ከተመልካቾች ጋር አንተ አብረህ የምታየው ነው የሚሆነውና የአንድ ሰው ቤተሰብ ማለት ይቻላል እናትም አባትም አእምሮ ህመምተኛ ሆነው ያሉበት ሁኔታ አለና እንደው ይህን እኔ ባለፈው የሰራሁት ሶስት ወንድማማቾች አእምሯቸውን አሟቸዋል የሚል ጥቆማ ስለደረሰኝ ነገሩ ቀላል ስለመሰለኝ ሰርቼው ነበር። ግን ኡስታዝ ቀላል አይደለም። ከማይደወልልኝ ቦታ የማታለቅስ እናት የለችም። ነይ አንሺልኝ ልጆቼን ነው የሚሉኝ እና የሚያሳዝነው ሶስት እና አራት አምስት ሰባት ሰው ነው በየቤቱ እየታመመ ያለው። እንዴት ነው ይሄን ነገር manage ማድረግ የምንችለው? ከብዙ ሰው ጋር አውርቼዋለሁ፣ ከኡስታዞች ጋር፣ ከነ ኡስታዝ አቡበክር ጋር፣ ከተለያዩ ሰዎች ጋር አውርቼዋለሁ፣ ጉዳዩን ከዶክተሮች ጋር አውርቼዋለሁና እንዴት ነው በጋራ ይሄን ነገር ሰርተን መቅረፍ የምንችለው? ማህበረሰባችን እንዴት ነው መርዳት የምንችለው? እንደው ምን ትለናለህ? ምን ትመክረናለህ? ለምንድን ነው ሙስሊሙ አእምሮ የሚታመመው?
بسم الله الرحمن الرحيم። ያው ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين። እህቴ ያው በዚህ ጉዳይ ላይ የተያያዘ ስራ ስለምንሰራ በየቲሞች ጉዳይ፣ በአእምሮ ጉዳይ፣ በአረጋውያን ጉዳይ፣ የተቸገሩ ሰዎች ጋር ጉዳይ ስትገቢ ብዙ ነገር የምታገኙ ነገርና በየዕለቱ የሚያስለቅስ ጉዳይ ነው። ምንድነው መንስኤው? ምንድነውስ የመጣበት ነገር ይሄ ነገር የሚለውን ነገር ስንዳስስ በመጀመሪያ ደረጃ ማንኛውም ነገር የሚመጣብን ከራሳችን ከምንሰራው ነገሮች ናቸው እየመጡ ያሉት። ከነዚህም መካከል አንደኛው አላህን አለማወቅ ነው። አላህን አለማወቅ የሚሰሩ ነገሮች ላይ ስንሄድ ብዙ ነገሮችን እየመጡብን ያሉት። አላህ ስብሓነሁ ወተዓላ ለማወቅ በሚካሄደው ሩጫ ላይ ብዙ አይነት የፈሳድ ጥሪዎች አሉ። ከነዚህም ከፈሳድ ጥሪዎች መካከል ዛሬ አንቺ ይሄን ነው የምትዩ በሰላም የተቀመጡ ልጆች ቀስ ብለው ወደ ሱስ እያስገቧቸው፣ ወደ drug እያስገቧቸው፣ ወደ ተለያዩ ሺሻ እያስገቧቸው፣ ወላሂ አልዓዚም ብሩ አለ፣ ዱንያው አለ፣ ሁሉ አንቺ የምትዩ የችግረኛ ቤተሰብ ነው። በጣም የሚያጅብሽ በጣም እየደላቸው የሚኖሩ ሰዎች እንኳን ቀስ በቀስ በሆነ ሱስ ጠምደዋቸው ከዚያ ውስጥ መውጣት ያልቻሉ ስንት ሀብታሞች አሉ። እየመጡ ቢሮ ያለቅሳሉ እኛ ጋር፣ ልጆቻችን ተበላሹብን፣ ልጆቻችን እኮ እንደው አሁን እየተከፈተ ያለው የሱስ ማገገሚያ የሚል ነው። ለምንድን ነው ወደ ሱስ የሚያዘው የሚለውን ነጥብ ሰው መጀመሪያ አልሰራም። የሱስ ማገገሚያ የሚል ነው እያደረገ ያለው። የሱስ ማገገሚያ የተያዘውን ነው። እንዳይያዝ ወደዛ አካል እንዴት ነው ማስገባት የምንችለው የሚለውን ነገር የሰው ልጅ አእምሮ የሚነካው በብዙ ነገሮች ይነካል። ከነዚህም መካከል አንደኛው መበሳጨት፣ መናደድ፣ ብስጭት፣ በጣም ነገሮችን ለአላህ አለማስጠጋት፣ በቃ ሁሉ ነገር አንድ ነገር ሳይሳካለት ሲቀር መናደድ፣ ሌላ ነገር መቀየር እንዳለ አለማሰብ፣ እንደዚህ አይነት ነገሮችን ሊያመጡበት ይችላሉ። ሁለተኛው ለአእምሮ ጭንቀት የሚያስገባው ነገር ምንድነው? ሰው ራሱ ነው ወደ አእምሮ ጭንቀት እንዲገባ የሚያደርገው። አማና ይክደዋል፣ ይበላዋል፣ ይዋሸዋል፣ ውለታውን ይክድበታል፣ ይገፋዋል፣ ያሴርበታል፣ ያልሰራውን ነገር ሰራህ ብሎ ይወነጅሉታል። በዚህ ሰዓት ወደ ጭንቀት ውስጥ ይገባል። የሚቋቋምበት ደረጃ ሳይደርስ ሲቀር ይረበሻል። ለዚህም መፍትሄ ወደ አላህ መምጣት ነው። ሶስተኛው ለእነዚህ አይነት ጭንቀት ነገር ወደ አእምሮ ጭንቀት የሚመጣው በምንድን ነገር ነው ብሎ ነው የሚገመተው። ብዙ ጊዜ አእምሮ ጭንቀት ላይ ሀሳብ ላይ የሚያስመጣው ነገር ምንድነው? የአላህን ኒዕማ አለማወቅ ነው። የአላህን ኒዕማ አላህ ስብሓነሁ ወተዓላ 100 ራህመቶችን ፈጥሮ 99ኙን ይዞታል። አንዱን ራህመት ነው ዱንያ ላይ የለቀቀው። በአንዱ ራህመት ነው፣ አንዱን ራህመት ሳንጨርሰው ነው ወደ ቀብር ምንተኛው።
ሱብሃንአላህ።
የሚገርመው ያ ሁሉ አልማዙን፣ እንቁን፣ ይሄ ሁሉ የምናየው ፀሐይ፣ ጨረቃ፣ ከዋክብት፣ ንፋስ፣ አየር፣ ምግቡን፣ ሁሉ ነገሮችን አንዷ ኒዕማ ሳንጨርስ ቀብር እንተኛለን። አንዷ ኒዕማ 99ኛዋ ይዟታል። ይህን የአላህን ኒዕማ ባለማወቅ ነው ሰው ልጅ የሚበሳጨው። ሌላው ከዚህ ውጪ ያለው ምንድነው? መጥፎ ጓደኛ የሚባል ነገር አለ። መጥፎ ጓደኛ የሚባል ነገር እዚህ ላይ ነው ዋና ማስመር ያለብን። የአእምሮ ህመምተኞች እየበዙ ያሉት መጥፎ ጓደኞችን መራቅ አለብን። ከዑለማ ጋር መቅረብ፣ ከመሻይኮች ጋር መቅረብ፣ ከዲን ሰዎች ጋር መቅረብ የሚለውን ነገር አስበን ስንሄድ ነው ኸይር ያለው። ትልቁ ነገር የአእምሮ ህመምተኛነት የሚያስከትሉ ነገሮች መንስኤዎቹ ምንድነው? መጥፎ ጓደኛ፣ መድረሳ ላይ ያላደገ፣ ዑለማ ላይ ያልቀረበ፣ ከመሻይኮች ጋር ጎንበስ ብሎ አብሽሩ ያላለ፣ እንደነዚህ አይነት ሰዎች ጋር በሚኬድበት ሰዓት ላይ እነዚህ መጥፎ ጓደኞች በጣም የሚገርመው ማሰብ ያለብን ዓለም ዛሬ የምታዩት ጉድ ነው። ዓለም ላይ ያለ በጣም በብዛት ከአላህ መንገድ ላይ እንድትወጣ ብዙ አይነት ሱሶችን ያመጡብሃል። እንደዚሁም ደግሞ በጥቃቅን ነገር በምግብ አድርገው ይሰጣሉ፣ በመርፌ አድርገው ይሰጡታል። እንደዚሁም ደግሞ በሚቃም እያደረጉ ደግሞ ጥርሳቸው ስር እየከተቱ የሚውሉ፣ ወጣት ሆኖ የሚያምረው ልጅ በቃ አእምሮ ተነክቶ እዚህ ግባ በማይባል ነገር አዟዙረውት ባክኖ ሲቀር ታያለህ። ምንድነው ብለህ ስታስብ መጥፎ ጓደኞች አኺራን የማይፈልጉ ሰዎች ናቸው። አላህ እኮ ይህንን አእምሮ ሰላም አድርጎ ነው የሰጠን። አእምሯችን ሰላም ነው፣ አይናችን ሰላም ነው፣ ጥርስ ጆሮአችን ሰላም ነው፣ አቅላችን ሰላም ነው። ነገ ቅያማ ቀን ጥያቄ ላይ ያቀርበዋል። إن السمع والبصر والفؤاد كل أولئك كان عنه مسؤولا የሚለው፣ የምታዩበት አይን፣ የምትሰሙበት ጆሮ፣ የምታስተነትኑበት ልብ ነገ ቅያማ ቀን ጥያቄ አላቸው ነው ያለው። ይህንን በአማና ያስረከበንን ነገር በጥቃቅን ነገር አድርጎ ሰክሮ እየወደቀ ውሻ ሲልሰው ስታገኙ፣ ቀን ሙሉ ሰው እያስተዳደረ እየዋለ ማታ ተንገዳግዶ ቤቱ ሲገባ ራሱን መቋቋም ሲያቅተው ስታይ፣ በገዛ እጁ ሲዋረድ ስታይ ምንድነው መንስኤው ሲባል በተለይ በተለይ አካባቢያችንን ማጽዳትና ከመጥፎ ነገሮች ከሱስ ነገሮች ጸድቶ ንጹህ ሆኖ በሚቀመጥበት ሰዓት ላይ አላህ ያግዘዋል። በጣም የሚያሳዝነው ልጆች ናቸው፣ አያውቁም። የኑሮ ዝቅተኝነት አላቸው። ማንም ያያቸው የለም። እነዚህን በጥቃቅን ነገር በሱስ ነገር በአንዳንድ ነገር አበላሽተዋቸው ሺሻ የሚስቡ፣ ፌስት ምንድነው ይሄ ማስቲሽ የሚስቡ ሰዎች በየመንደሩ በየጓዳው ታገኛለህ። እና በጣም የዚህ ነገር መጨረሻው አእምሯቸውን አቅላቸውን ስለሚያስታቸው ሰው ልጅ አቅሉን ከሳተ በኋላ የሚሰራው ስራ ሁሉ አያውቀውም። ስለማያውቀው ይሄ በኋላ ያመጣውን ነገር ነው የማወራው። የተፈጥሮ አእምሮ ህመም ለሙከራ አላህ ሊያመጣ ይችላል። ይሄን ለምን ልንለው አንችልም። የአላህ Subhanahu Wa Ta'ala ነው። በኋላ ግን በራሳችን ድክመት በራሳችን ነገር የምናመጣቸውን ነገሮች መቋቋም ያለብን የህብረተሰቡ እያንዳንዱ ሰው ለዚህ ነገር ኃላፊነት አለበት። በተለይ አንዳንድ ሰዎች በጣም የማደንቃቸው ግሩፖች አሉ። አረጋውያንና የአእምሮ ህሙማን መርጃ ብለው የሚከፍቱ አሉ። እነዚህ ሰዎች በጣም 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 ሰብር የሚጠይቅ ስራ ነው። እስኪ አስቢው፣ አእምሮ የተነካን ሰውና አረጋውያንን እናስተናግዳለን ብሎ በዚህ ስራ ስር መግባት ሁለቱም አድካሚዎች ናቸው። አረጋውያን ሰው ነው የሚያነሳው፣ ሰው ነው የሚያስቀምጠው፣ ሰው ነው ሽንት ቤት የሚወስደው፣ ሰው ነው ልብስ የሚቀይርለት፣ ሰው ነው እንደዚህ አንዳንድ ነገሮች የሚያደርገው። እኔ ሄጄ አይቻለሁኝ በየቦታው በእያንዳንዳችን እንቅስቃሴ በስራችንም ዓለም ላይ ስላለ በጣም ሰብር የሚጠይቅ ነው። አጅሩም ደግሞ እንደዛው ከፍ ያለ ነው። እንደዚህም ነው የአእምሮ ህመምተኛ ደግሞ ራሱን አያውቅም። የተፈጥሮ ህመምና ራሳችን በሱስ የምናመጣው በሺሻ ቂማ እያሉ ባክኖ መቅረት የሀገራችን የምታዩት ጉድ ነው። ብዙ 18,000 ሺሻ ቤት ምናምን ምናምን ቂማ ቤት ሞልቷል። አንድ library የለም። መስጂዶቻችን ለ library የጋበዙ አይደሉም። መስጂዶቻችን አብሽሩ እያለ ሰዎችን በጥሩ ሁኔታ አድርጎ አብሽሩ አይዟችሁ እያለ ችግራቸውን counseling የሚሰጥባቸው center ኦች የሉንም።
የለም።
Counseling center የለም። አይዟችሁ እያለ አብሽሩ እያለ እያዝናና ነገሮችን የሚያስተምርበት ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም እኮ በሐላል የመዝናናትን ጉዳይ እኮ አልከለከሉም። وكان يستقبل القبلة የነብዩ ሰለላሁ ዐለይሂ ወሰለም መስጂዳቸው ፊት ለፊት ላይ በይሩሃ የምትባል ውሃ ነበረች። አንዳንድ ጊዜ እየገቡ ያ መናፈሻ ላይ ውሃ ይጠጡ ነበር። ያው ፈሳድ ሐራም የማይሰራበት አካባቢ እንደዛ አይነት ነገሮችን ቢኬድና ሰዎችን በጥሩ ነገር በመምከር በስነ ልቦናዊ ነገር ማነጹ የሁላችንም ኃላፊነት ነው። ወላሂ አልዓዚም ዙሩ አማኑኤል ዙሩ የተለያዩ ቦታዎች። በጣም ትናንት ራሱ እናንተ ጋር ወላሂ አልዓዚም ከመምጣት በፊት የገጠመችኝ ሴት አለች። ልጆቿን አእምሮ ህመምተኛ ስለሆነች በር ዘግታባት ነው እቃ የምትሸጠው ያባበለቻት። አሁን ደግሞ ቆስጣ ነው የምታዞረው እቺ እናት። እቺ እናት ቆስጣ ነው የምታዞረው። ልጇን በአጠገቧ ይዛ የአውዲቅ በሽታም ስላለባት እሷን በዚህ እጅ ይዟ በዚህ እጅ ደግሞ ቆስጣ ተሸክማ አዙራ መሸጥ ሴት ነው። ለምንድን ነው ስላት ጊዜ አንድ ነገር ከሆነችብኝ ብዬ ፈራሁኝ። ከኔ አይኔ እያየኋት አንድ እንደው ከኔ ጋር ብትሆን ይሻላል። እንዲህ አይነት ነገር ውስጥ የገቡ ሰዎች አሉ። እና ልጆቻችንን ወደ ኢማን ካላመጣናቸው እኛ ራሳችን አብሽሩ ብለን ካላመጣን ሰው አእምሮ የመልቀቁን ተጠያቂነቱ የእያንዳንዳችን ድርሻ አለበት። በአእምሮ ህሙማን የተጠቁ ሰዎችን ደግሞ ማገዝ ደግሞ የእያንዳንዳችን ኃላፊነት አለበት ነው የምለው እህቴ።
ግዴታ አለብን። እናመሰግናለን ኡስታዝ። ከዚህ ጋር ተያያዥነት ያለው አጠር አድርገን እንድትመልስ የምፈልገው ምንድነው፣ ምናልባት እኔ ይህን ፕሮግራም መስራት ከጀመርኩ በኋላ በጣም ብዙ ጥቆማ ይደርሰኛልና ብዙዎች የሚሉት ስህር ተደርጎበት ነው፣ ስህር ተደርጎባት ነው፣ ስላላነሳኸው እንድታነሳው ስለፈለግኩ ነውና እንዴት ነው አንድ ሙስሊም አንድ ሰው ላይ ስህር የሚያደርገው? ያ ሰው ሙስሊም ነው ወይ? ስህር የሚያደርገው ሰውዬ ሙስሊም ነው ወይ? ስህር ካደረጉስ መፍታት የሚቻለው እንዴት ነው? እንዴት ነው እነዚህ ሰዎች የስህር ፍቹ ማግኘት የሚችሉት? ብዙዎች የማይሆን ነገር ውስጥ እየገቡ ስለሆነ ይህን መድኃኒት ለማግኘት ከሃይማኖታችን ውጭ በሆኑ ነገሮች በሌላ እምነት ጋር እየሄዱ ብዙ ነገሮች እያደረጉ ስለሆነ ከዚህ ጋር በተያያዘ ኡስታዝ የሆነ ነገር በለንና ሸዋልደማ አካባቢ ሄጄ የቀረጽኳቸው ቤተሰቦች አሉ። እነሱን አይተን ተመልሰ ደግሞ ወደ ሌላ አጀንዳችን ርዕሳችን እንገባለን።
መርሃባ እህቴ። ዋናው ምንድን ነው፣ የዱንያ ላይ በሚኖርበት ሰዓት ላይ አንዳንድ ሰዎች አላህን ስብሓነሁ ወተዓላ ካላወቁ ብዙ የሚሰሩትን ስራ እንትን አይሉም፣ አይመርጡም። ለምሳሌ አንድ ሰው አንቺ ላይ አንድ ነገር ማድረግ የሚፈልገው ምንድን ነው? በጣም አላህን ካላወቀ እኮ ይሄ ነው ብለሽ ልትገድቢው አትችይም። ቢችል ይገልሻል፣ አልቻለም ከንፈር ይነክሳል፣ አልቻለም ውስጡ ይቃጠላል። የምቀኛ ጸባይ ማለት እኮ ነው። ሐሲድ እኮ ነው። ሐሲድ ይሄ ነገር አልሳካም በሚለው ሰዓት ላይ ደግሞ ጠንቋይ ቤት ይሄዳል። ምን ሊወስድ፣ ምን ሊያገኝ? የሚገርመው ለዚህ ነው አላህ ስብሓነሁ ወተዓላ በነገሮች ላይ أم يحسدون الناس على ما آتاهم الله من فضله፣ አላህ በሰጣቸው ጸጋ ላይ እንደው ያሐስዳሉ እንዴ? አካፋዩ እኮ አላህ ነው። አካፋዩ አላህ ነው። ስለዚህ አካፋዩ አላህ ስለሆነ በዚህ ርዕስ ላይ በደንብ አድርጌ አሽቸዋለሁኝ። ሰላም ለሁሉ ነገር አስከታይ የሚል መጽሐፍ እሱ ላይ አለ ስለ ምቀኞች። ምቀኞች የማይሰሩት ስራ የለም። ለምን ልጅ ወለደ፣ ለምን አገባ፣ ለምን ስራው ተሳካለት፣ ለምን ተመቸው፣ ለምን እንደዚህ ጥሩ ነገር ሆነ የሚል ነገር ሲሆን ጊዜ ለራሱ የማያውቀውን መተት ቤት፣ ጠንቋይ ቤት ሄዶ ሸሩን ያሰሩበታል። ለዚህ ነው ያንን ነገር አላህ أم يحسدون الناس على ما آتاهم الله من فضله፣ አላህ በሰጠው ጸጋ እንደው ያሐስዳሉ እንዴ? እንደውም በጣም የሚገርመው በጥያቄ መልስ ነው የመለሰው። أهم يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا። እነሱ ናቸው እንዴ በዱንያ ህይወት የሚያከፋፍሉት ወይስ እኔ ነኝ አካፋዩ እያለ ነው አላህ። ምን አገባችሁ እያለ ነው አላህ። ባደለው ነገር ላይ የሚቃጠሉ ሰዎች አሉ።
አላሁ አክበር።
አላህ በሰጠው ነገር ላይ፣ አላህ ባመቻቸው ነገር ላይ የሚነዱ ሰዎች አሉ። ወላሂ አልዓዚም ራሳቸው ይቃጠላሉ፣ ይነዳሉ እንጂ አይደርሱብህም። ኢማን ካለ ማለት ነው። ኢማን ካለ አይደርሱብህም። ምናልባት በተዘናጋህበት ሰዓት ላይ፣ ዚክር በረሳህበት ሰዓት ላይ፣ አዝካር ሰባ ወልመሳ ባላልክበት ሰዓት ላይ፣ በገፈልክ ሰዓት ላይ የሚመጣ መከላከያ ማለት ነው። መከላከያ ሳትዘጋጅ ባገኘህ ሰዓት ላይ ይሆናል እንጂ ውስጣዊ ትልቁ መከላከያ ተውሂድ ነው። ተውሂድን አቂዳውን የያዘን ሰው ይሄ ነገር አይነካውም። አንድ አጭር ምሳሌ ልንገራችሁ። ሐጂ ዘይኑ ሙቀና ረሕመቱላህ ዐለይህ ትልቅ ኡስታዜ ናቸው። በጣም በዳዕዋ ላይ ውስጤ ላይ ካሳደሩብኝ መሻይኾች አንዱ እሳቸው ናቸው። ምን ይላሉ? ምቀኛ የሆነ ሰው አሉ እህቴ፣ ምቀኛ የሆነ ሰው አሉ እንደ ውሻ ነው ጸባዩ አሉ። ውሻ ሊነክስ ሲመጣ ድንጋይ ታነሳና ትወረውርበታለህ አሉ። ከዛ ያ ውሻ ሮጦ ድንጋዩን ነው የሚነክሰው አሉ። መንከስ ያለበት ማንን ነው አሉ? ባለ የወረወረውን አካል ነበር መንከስ ያለበት። ሄዶ ድንጋዩን ይነክሰዋል አሉ። ድንጋዩን የሚነክሰው አንደኛ ሞኝነቱ ነው አሉ። የተወረወረ አጥንት ይመስለዋል አሉ። ሁለተኛ የሚነክሰውን ባለማወቁ ጅህልናው ነው አሉ። ምክንያቱም አሉ አንተ አላህ ስብሓነሁ ወተዓላ ወይ ልጅ ወይ አፍያ ወይ ርዝቅ ወይ ስልጣን ወይ መልክ ወይ ዱንያ አንድ ኒዕማ አንተ ላይ አላህ ይወረውረዋል። ሰዎች ይመጡና እንደዛኛው ውሻ አንተን ይነክሱሃል አሉ። መጠየቅ ያለባቸው ወርዋሪውን አካል አላህን ነበር፣ ለሱ አይገባውም ለኔ ነበር መስጠት የሚገባህ ብለው መናገር ነበረባቸው አሉ። ስለዚህ ሐሲዶች የሆኑ ሰዎችን ምንም ነገር ነጃ ማያወጡ ናቸውና መጀመሪያ ደረጃ እኛ ራሳችን ወደ ሰላት መተናል ወይ? በመጀመሪያ ደረጃ ወደ ዚክር መተናል ወይ? ወደ ቁርአን መተናል ወይ? ተውሂዳችንስ ጠንካራ ነው ወይ? ተውሂድ እያጣን አይደለም እንዴ ጠንቋይ ቤት እየሄድን ተንከባለን የምንቀረው? ወላሂ ተውሂድ ያለን ጊዜ ፋቲሃውም ፋቲሃ ይሆናል፣ ቁርአኑም ቁርአን ይሆናል። ተውሂድ ካለን እኮ። ተውሂድ ሳይኖርህ እኮ ቢቀራብህም እኮ አይለቅህም። መጀመሪያ ይሄ ሽርክ የተባለ ነገር ከልብህ ጸድቶ መውጣት ነው ያለበት።
ስለዚህ እንደዚህ አንዳንድ የሚሰሩባቸው ችግር እርስ በራሱ የሚያባላ፣ አንዳንድ ሰዎችም እኮ ሲህር ላይ ሰራባቸው ይችላል። ሸይጣን አውቆ ያጣላል።
የሚመስላቸው አሉ።
አይፈሪቁነ በይነ አልመርኢ ወዘውጂ፣ ባልና ሚስት እኮ የሚያጣላ እኮ አለ። አንድ እንደዚህ አከሌ ነው እንዲህ አከሌ እየፈለፈ ወደዚያ አከሌ ያደረገብኝ ከማለት በፊት እኔ ወደ አላህ Subhanahu Wa Ta'ala ሸሪዓ ላይ ተቆም ያለው ወይ የሚለውን ነው መጀመሪያ ማሰብ ያለበት። ብዙዎቹ እኔ ሳያቸው እነዛ አከሌ ናቸው እኮ፣ ስለዚህ አከሌ እንዲያልፍለት እኮ አድርገዋል። የልጅ ልጁን ቤቱ አይዘይርም፣ ያም አይዘይርም፣ ተቆራርጦ ይቀራል። እዛ ውስጥ ምን አስገባ? አንተ አዋቂ ነህ፣ ገይብ አዋቂ ነህ። ገይብ እኮ አዋቂው አላህ ነው። አንተ ግን በአላህ አዋሚር ቀጥ ብለህ የቆምክ ጊዜ ራሱ እየከሸፈ ይሄዳል። ስለዚህ ያ ነው። ሁለተኛው ሲህር የሚሰራባቸው ሰዎች ይኖራሉ። እነሱን ደግሞ የሚፈቱት ደግሞ ሸሪዓዊ በሆነ አዳቡን በጠበቀ አላህ በሚወደው መልኩ ሙኽሊስ ሆነው ለአላህ ብለው የሚቀሩ ሰዎች፣ ንግግራቸውም ምላሳቸውም አንድ የሆኑ ሰዎች ጋር ሄዶ ዱዓ ሲያደርጉለት ራሱ ቢቀራ ተመራጭ ነው። ካልቻለ ደግሞ ያው ሩቃ ተቀርቶለት ያንን ነገር አድርጎ ቢሄድ መፈወሻ ነው የሚሆነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ታዘዋልም አድርገውታልም።
እናመሰግናለን ኡስታዛችን፣ ጀዛከላህ ኸይር። ውድና የተከበራችሁ ተመልካቾቻችን ይህን ፕሮግራም ሞቅ ደመቅ እያደረገችልን ያለችው የዘውትር የፕሮግራማችን አጋር የሆነችው ፎዚኒ ናት። ፎዚኒን እናመሰግናለን። ኡስታዜ እስቲ ሌላ ርዕስ ይዤ መጥቻለሁና እንደውም በሱ ላይ ነበር በደንብ እንድታወራልኝ የፈለኩት። ስላስገደደኝ ነው እዚህ ፕሮግራም ላይ እንድታወራና ስለ ሰዎቹ ጉዳይ ስላስጨነቀኝ ነው እያስወራሁ ያለሁትና ሰሞኑ የሆነ ወቅታዊ ነገር አለ አገራችን ላይ የሚታይ የዋጋ ንረት፣ የዋጋ ውድነት፣ በተለይ በጣም ራስ ወዳድ የሆኑ ነጋዴዎች ህዝቡን ሳይሆን ራሳቸውን እየበደሉ ነውና እዚህ ላይ በደንብ አስረግጠህ ትክክለኛ ሙስሊም ነጋዴ ማለት ማን ነው? ሙስሊሞች ሲነግዱ እንዴት ነው መነገድ ያለባቸው? ማን ነው ነጋዴ? ነጋዴ እስልምናን ሸሪዓን መከተል የለበትም? ህዝብ መጉዳት አለበት? እናታችን ለእናቱ 1000 ብር ዘይት የሚሸጥ ከሆነ ያ ነጋዴ ትርፉ ለማን ሊሆን ነው? የሚያከማቸው የት ሊወስደው ነው? እናቱ ናቸው እኮ በ1000 ብር ዘይቱን የሚገዙት፣ እህቱ ናት፣ ቤተሰቦቹ ናቸውና በጣም የሚያሳዝን ነገር ነው እያየን ያለ ነው። እዚህ ጋር ታወራልንና ከዛ በኋላ ደግሞ ይሄ ስኳር ዘይት የሚባለው የተወደደው ኢትዮጵያ ውስጥ በጣም የተወደደው ዌስተርኖች ደግሞ በሽታ ነው ብለው የጣሉት የሚሸሹት ዘይት አሁን በጣም ብዙዎችን ያሳምማል ተብሎ western ላይ እኮ አይጠቀሙም ኡስታዝ፣ ሰው ይሸሸዋል። ስኳርም እንደዛው አይጠጣም፣ እንዳትጠጡ እየተባለ ሰው እየሸሸ ነውና የኛ ህዝብ ግን ተወዶበት መከራውን እያየ ነው። እሷን በኋላ እናወራታለን። ግን እነዚህ ነጋዴዎች ላይ ምን እንበላቸው እስቲ የሆነ ነገር በል።
ቢስሚላሂ الرحمن الرحيم ثم الصلاة والسلام على رسول الله الصادق الأمين وعلى آله وصحبه أجمعين። ውድና የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ እንደሚታወቀው ሁላችንም በጣም የሚገርመው አላህን Subhanahu Wa Ta'ala ማመስገን አለብን። ምንድነው የምናመሰግነው? ሙስሊም ስላደረገን።
አልሐምዱሊላህ።
ምክንያቱም ዝም ብዬ አይደለም የማወራው፣ ሙስሊም ስላደረገን አልሐምዱሊላህ ረቢል ዓለሚን። እስልምና ምንድነው የጎደለው? የሚገርማችሁ ስለ ዝናብ መጥፋት ይናገራል፣ ስለ ኩሱፍ ይናገራል፣ ስለ ሁሉ ነገር ይናገራል፣ ስለ ጦርነት ይናገራል፣ ስለ ውርስ ይናገራል፣ ስለ ኑሮ ውድነትም ይናገራል። የሚገርመው እስልምና ሙሉነቱን እኮ የሚገርመኝ እኮ በዚህ ነው። ስለ ሁሉ ነገር፣ ስለ ኑሮ ውድነት ነብዩ ሰለላሁ ዐለይሂ ወሰለም መጡና ሰሃባዎች ስለ ገበያ ጉዳይ ዋጋ ተምንልን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ አልተምንም አሉ። ነገር ግን አንድ ህግ አስቀመጡ። ምን ህግ አስቀመጡ? በዕለት ዋጋ ሽጡ አሉ። በዕለቱ ዋጋ ሽጡ፣ ነገር ግን ይወደዳል ብላችሁ እቃን አፍናችሁ በጣም በመጋዘን በተለያዩ ቦታዎች ላይ የምታስቀምጡ ከሆነ ይወደዳል ብላችሁ እቃን እናፍነው እናፍነው፣ አንተ ብር አለህ፣ አንተ በጣም ዱንያ ላይ ነገሮች ታውቃለህ፣ ሰፋፊ መጋዘኖች አሉ፣ ሰፋፊ ነገሮች የሆኑ ማስቀመጫ ቦታዎች አሉ። ምንም አንድ ሲኒ ብርጭቆ ሻይ ቀድቶ መጠጣት የተማሪዎች የማይሄዱበትን አይታሞችና ችግረኞችን የነሱን ነገሮችን ሰብስበህ አንተ ከአንድ በላይ እኮ አትበላም፣ ግን ሀብት ስላለ ዱንያዊ ገንዘብ አላህ ስለሰጠህ እናፍነው እናፍነው ብለህ ወላሂ አልዓዚም ይህንን የምታደርግ ሰዎች ይላሉ አላህ በሁለት ቅጣት ይቀጣዋል። አንደኛው ሰውነቱ ላይ ጁዛም የሚባል በሽታ እየወደቀ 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 ምንም በረካ የሚባል ኑር የሚባል ፊቱ ላይ አላህ ያነሳበታል። አጠቃላይ ሰውነቱ ላይ አላህ Subhanahu Wa Ta'ala ይህን ሀይባ ይገፋዋል።
ሁለተኛው በቀጥታም ሆነ በተዘዋዋሪም አላህ ያከስረዋል። እሱ እዚህ ጋር ኃይል አለኝ ብሎ ሲያፍን አላህ ከዛ ያመጣና በቅናሽ ሲሸጥ የመጋዘን ክራይ ወይ ትል ወይ አንድ ነገር ሆኖ እየከሰረ ይወድቃል። ይሄ የእስልምና principle ቃኑን ነው። ስግብግብ ነጋዴ አንሆን፣ አላህን እንፍራ። ብትችል እኮ ባለህ ሰዓት ላይ ነበር የምትሰጠው። እኛ እኮ በአሁን ዘመን ብዙ ነገር የሚያስተምረን ሰዎች ነበርን እኮ፣ ግን ተማሪዎች አይደለም። ከሚያስተምረን መካከል በቀን አራት ጊዜ አምስት ጊዜ ሸሚዛቸውን የሚቀይሩ፣ መኪናቸውን የሚቀይሩ፣ ህንጻቸው ላይ ልዩ የሆነ ሀብት ያላቸው፣ እንደውም በጣም ዓለም ይህን ያህል ጥግ ደርሰናል ብለው ጥግ የደረሱ ሰዎች እንኳን መከላከል የማይችሉትን ነገር በአይን የማይታይ ኮሮና መጣና አላህ አስተምሮን ነበር። ግን ረሺዎችና ደካማዎች ስለሆነን ወላሂ አልዓዚም ሁሉ ነገራችን ይቅርብን፣ ይሄ ብር አይደለም በቃ አልጠቀመንም እኮ ብሎ ከገዛ ቤተሰብህ፣ ከገዛ ልጆችህ፣ ከገዛ ጓደኞችህ ቤት እንዳይተዘያየር፣ ቁጭ መስጂድ ስትገናኙ ከሩቁ እንደዚህ ቤቱን ጓዳው የማያስገባህም። ያን ትናንትና አላህ እንደ sample ያሳየን የህመም ነገሮችን ሳያስተምረን ዛሬ መቼስ ሰብስቦ አንተ ይዘህ በሰዎች ላይ ጨካኝ ሆነን እንድንኖር እንድንበድላቸው ምስኪኖች ብንችል እኮ ሳይገዙ ደካማ ስለሆኑ ልናግዛቸው ይገባ ነበር። እንኳን በገዛ ገንዘባቸው ውድ አድርገን ሊሸጥላቸው ቀርቶ አይደለም። ሰው ነው እኮ። الراحمون يرحمهم الرحمن። ለሚያዝን እኮ አላህ ነው የሚያዝነው። ስግብግብ ነጋዴ ከሆነን ወላሂ አልዓዚም ከአላህ ጋር እንጣላለን። በጣም በጣም በላ ነው የሚወርድብን። ታጂር ሐቀኛ ነጋዴ፣ በትክክል ያመጣው የሚነግድ ነጋዴ مع الكرام البررة ከትላልቅ መላኢካዎች ከትላልቅ ሰዎች እንደው منابر من نور ልዩ የሆነ መስተንግዶ መቀመጫ ጀነት ላይ አላህ ያዘጋጅላቸዋል። ሐቀኛ ነጋዴ፣ التاجر الصادق ሐቀኛ ነጋዴ ገንዘቡን በትክክል የሚሰጥ ሰው ለየት ያለ ነገር ይሆናል።
ማሻአላህ።
ለየትኛው ዱንያ ወላሂ ወንድሞቼ አንሞኝ። ይሄ ሁላ ነገር እኮ ጥለነው እኮ ከፈን ነው ለብሰን የምንተኛው። አሁን እኔና በአንተ ትንሽ ዱንያ ስላለን ነገሮችን በጣም መቆጣጠር ስለምንችል የደሃ እንባ እኮ ይጠርጋል። ወላሂ የደካማ ሰው ዱዓ እኮ አያስቀምጥህም ዱንያ ላይ። ብትችል ታግዘዋለህ በነፃ፣ አልቻልክም በዋጋው፣ አልቻልክም ትንሽ አትርፈህ፣ አልቻልክም ልትጎዳው። አረ ከዚህም የባሰ ነገር ደግሞ አለ። አፈሩን በርበሬ ብሎ የሚሸጥ። ሱብሃንአላህ ሱብሃንአላህ። እንደው በጣም ብዙ አይነት ጉድ ነው ያለው። አፈር ያበላዋል፣ በዱንያ ላይ አፈር ያበላዋል። እሱ ፎቅ ሊሰራ፣ እሱ ልጆቹን ሌላ ትምህርት ሊያስተምር፣ ወላሂ አይበጀውም።
አጂብ ወላሂ።
በቀጥታም ይሁን በተዘዋዋሪ አላህ ያንን ገንዘብ ይቀማዋል። ዱንያ ላይም አይበላውም፣ አኺራ ላይም አይበላውም። አቅላችን የሳትን ሰዎች ምን ለማግኘት የፈለገ ነገር አሉ ናብሉሲ፣ ሸኽ መሐመድ ራቲብ ናብሉሲ ሶሪያዊ ሸኽ ናቸው። አጂብ የሆኑ ሸኽ ናቸው። የፈለገ ነገር ጥግ ብትደርስ አሉ፣ በጣም ብትደርስ ሁለት ጨጓራ አታስተክልም አሉ። ያው ያለህ አንድ ጨጓራ ነው አሉ። የፈለገ ነገር እንደው ጥግ ብትደርስ በአንድ ጊዜ በአንድ ደቂቃ በአንድ ሰከንድ ውስጥ አንድ መኪና ነው መንዳት የምትችለው አሉ። የፈለገ ነገር ጎበዝ እንኳን ብትሆን በአንድ ጊዜ ከአንድ ሴት ጋር ብቻ የምተኛው አሉ። ምን ለማግኘት ነው የምንስገበገበው? ምን ለማግኘት ነው የምንሮጠው?
አላሁ አክበር።
ይሄ ስግብግብ የአውሬ ጸባይ በቃ ምን ለመሆን በድንጋይ ላይ ድንጋይ በድንጋይ ላይ ድንጋይ ለመካብ፣ ከዛስ ምናምን ምናምን መኪና ለመያዝ ምን ያህል ደስታ ታገኛለህ? ወላሂ ይሄ በበሽታ የተጠናወጠው ሰው ካልሆነ በስተቀረ ይሄ የለም። እህቴ እንደው በኑሮ ውድነት ጉዳይ ላይ ነው አንቺ እያወራሽኝ ያለሽው። እኔ ያለሁት አካባቢ እኔ ያለኋቸው ሰዎች ወላሂ ነው የምልሽ ከልጆቻቸው ከጤፍ ከሚያስገቡት ቀንሰው ግማሹን ላከሌ ግማሹን ለየቲሞች ብለው ወፍጮ ቤት ከፍሎ የሚሄዱ ሰዎች እኮ አሉ። እንኳን ሊጎዱ ቀርቶ በነፃ ለየቲሞች ለችግረኞች እንኳን ሊጎዱ ቀርቶ ወላሂ ላዚም ትምህርት ቤት ሲያስተምሩ ደግሞ ልጄ የተማረበት ቦታ ላይ አንድ ሰው ስጠኝ፣ የኔው ዩኒፎርም የኔው ደብተር የኔው አስመዘግብልሃል የሚሉ ረሕመተኛ ሰዎች ደግሞ አሉ። ሁሉም አይደለም የምንወቅሰው፣ ሁሉም አይደለም የምንወቅሰው።
ሁሉም አይደለም። ይሄን ግን የምናወራው ኡስታዜ ምናልባት majority ሙስሊም ነጋዴ ስለሆነ ነው። ይሄን ነገር በፊት ነጋዴ ሲባል ሙስሊም ሲባል በጣም ታማኝ ይባል ነበር፣ ብዙ አደራ የሚጣልበት ነበርና አሁን ነገሮች ስለተቀየሩ ነው በጣም ጉዳዩ አንገብግቦ ልናወራው የራሳችን ስለሆነ ማለት ነው። ለዛም ነው።
ለምን መሰለኝ የተበላሸው ነገሮች አላህ ስብሓነሁ ወተዓላ በጣም እንደው ሰዓቷ ስለጣጠረች ነው እያስጠጠርኩ ያለሁት። አላህ ስብሓነሁ ወተዓላ አንድ ነገር የተናገረው ንግግር ወላሂ በህይወታችን እኔም ተናጋሪው የምሰራበት አላህ እንዲያደርገኝ ዱዓ አድርጉ። አላህ ስብሓነሁ ወተዓላ ምንድን ነው ያለው? ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ። ይገርመኛል። ሐቅ ነገር ተናገሩ አለ። ሐቅ ነገር የምትናገር ከሆነ ዩስሊሕ ለኩም አዕማለኩም፣ ስራችሁ ይስተካከላል። ወላሂ የፋብሪካ ባለቤት ብትሆን፣ የትንሽ ነጋዴ ሰው ብትሆን፣ ሐቀኛ ከሆንክ ስራ ይስተካከላል። ስራ ይስተካከላል። ቻይናውን ቱርክ፣ የቱርኩን ቻይና፣ የምንን ቅብጥርጥር አድርገን ስራ እየተበላሸ ነው የሚሄደው። ያ ውሸታሙ ሰውዬ ነው የምንባለው። ያ ውሸታሙ ሰውዬ፣ ያ ምኑ ሰውዬ ነው የምንባለው። እኔ አውቃቸዋለሁ። አንዳንድ ጥሩ ወላሂ ሳሊሕ ሳሊሕ ዘካቸው ሲያወጡ ራሱ ማይጨንቃቸው ጥሩ ሰዎች አሉ። የሚገርመው የሁሉንም አይነት እቃ ይዙና ይሄ fake ኡ ነው፣ ይሄ ትንሽ ከ fake ኡ በለጥ ያለ ነው፣ ይሄ ደግሞ እንደዚህ ነው፣ ይሄ ደግሞ original ነው፣ መርጠህ ውሰድ። ሁሉንም ደርድረናል፣ ያቅምህን ውሰድ። ይሄንን ግን ይሄንን ብዬ አልሸጥልህም አሉ። ወላሂ ሱቃቸው ሰልፍ ነው። ወላሂ العظيم አወቁት ዱንያን። ለምን እነዚህን ታዲያ እነዚህ ያልካቸው ካለ ይሄ እነግረዋለሁኝ፣ ነግሬው ራሱ ጊዜያዊ መሸጋገሪያ አድርጎ አቅሙን አይቶ ያን ያደርጋል።
አቅሙን አይቶ
ግን ይሄንን ይሄ ነው ብዬ እኔ አልሸጥም።
ማሻአላህ።
አንድ ሱቅ መርካቶ አካባቢ ገባሁኝ። በጣም የሚገርምህ ይሄን ነገር እቃ ፈለግኩኝ። ይሄን ነገር ለዋለ ኡስታዝ ለእናንተ አይሆንም አለኝ። ስማ፣
ለእናንተ አይሆንም።
ለእናንተ አይሆንም ስል ቀረበ fake ስለሆነ አሁን አስበው ትንሽ በዳዕዋ ስለሚያቀን ለእናንተ አይሆንም አለ። ለሌላውስ ይውደም በል አደብ አድርግ አልኩት። ይሄ ቋንቋህን አደብ አድርግ። አላህ እንዲያስተካክል ከፈለክ ለእኛም ያልሆነ ነገር ለሌላውም አይሆንም፣ ግድ የለህም አልኩት። እሺ ዱዓ ብቻ አድርጉልኝ ብሎ አለቀሰ ልጁ። ስለዚህ እህቴ ምንድነው ስራችን የተበላሸው ውሸታሞች ስለሆነን በጣም ችግር ስለሆነ ነው። ወቀሳ ላይ ብቻ መሄድ ሳይሆን በጣም በወቀሳዎች ጉዳይ ላይ ውሸት በዛ፣ fake በዛ። አንዳንድ ጊዜ ይገርምሻል፣ የነጋዴ ቤት ይላሉ። የነጋዴ ቤት ለብ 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 አድርገው የሚሰሩት እኮ ነው። አደብ የለንም እንዴ? አላህ ፊት አንቀርብም እንዴ?
ምንድን ነው የነጋዴ ቤት?
ሿ ሿ ሿ የሚባል ነገር አለ። በጣም የሚገርም እኮ ጉድ ነው። አላህ ፊት አንቀርብም። በስምንት ባለ ስምንት ብረት ቤት ሰርቶ ሄዶ ቢናድበት ሰውየው።
አሃ okay፣ ቤት የሚሰራ ቤት ነው የነጋዴ ቤት።
የነጋዴ ቤት ይሉታል። ምን ነው ስትላቸው ጊዜ ለብ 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 አድርገው ቀለም ቀባብተው የሚሰሩት ነው። አላህ ፊት አንቀርብም። ለምን የነጋዴ ቤት? አዎ ሰርቶ ይሽጥ፣ ሰርቶ ይሽጥ፣ ግን በትክክል አድርጎ ሰርቶ አዲል ሆኖ ወላሂ አልዓዚም ብዙ ኢንጂነሮች እየመጡ እኔ ጋር አንዳንድ ሻይ ስንጠጣ ያለቅሳሉ። ኡስታዝ እኛ ዱዓ አድርግልን፣ በሐቅ እየሰራን ነው፣ ድካምና ልፋቱ ግን አለብን። ሌሎቹ ግን በባጢል እየሰበሰቡ ግን አብሽር አቂባው አያምርም። አሸናፊዎቹ በዚሁ ከሄድክ አንተ ነህ ብለህ ነው የምትነግረው። ለምን አላህ ከሐቀኛ ጋር ነዋ።
ሐቅ ነው።
يصلح لكم أعمالكم ويغفر لكم ذنوبكم አለ። ስለዚህ አደራችሁን ሐቀኛ ነጋዴ እንሁን። ወላሂ አላህ ደግሞ ከሐቀኛ ጋር ነው የሚገጥመን ኢንሻአላህ።
ማሻአላህ ኡስታዝ በጣም እናመሰግናለን። ከዚህ ጋር በተያያዘ እንግዲህ ነጋዴዎችን የዚህን ያህል ካልን ደግሞ ማህበረሰባችን መልእክት ማስተላለፍ አለብን። አሁን ረመዳን እየመጣ ነው ኡስታዝ። ይሄ ዘይት፣ አዎ ዘይት ምግብ ውስጥ ዘይት ከሌለ አይጣፍጥንም፣ ለምደዋል፣ ምላሳችን ለምደዋል። እና ስኳርም ከሌለ ቡና ሻይ መጠጣት አልተቻለም። በሚገርመው ሁኔታ ግን የሰለጠነው ዓለም ላይ እነዚህ ሁለቱን ነገሮች እያስወገደ ነው፣ እንደው ሙሉ ለሙሉ ተወግዷል ማለት ይቻላል። እና ለበሽታ እየዳረገ ስለሆነ ይሄ ነገር ላይ መልእክት ባጭሩ እንድታስተላልፍልኝ እፈልጋለሁ። ምክንያቱም ኢትዮጵያ ውስጥ አሁን በጣም ይሄ ኩላሊት fail አደረገ ምናምን እንዲህ አይነት ችግሮች ብዙ ጊዜ ይወራሉ። የተለያዩ በሽታዎች እየመጡ ነው ያለው፣ የካንሰሩ ምኑ ምኑ፣ እና western ኦች በጣም የሚጨናነቁበት በሽታ ኢትዮጵያ ውስጥ እየገባ ነው ያለውና ዘይት ከጥቅሙ ይልቅ ጉዳቱም እየበዛ ስለሆነ፣ ስኳርም the same thing ከጥቅሙ ይልቅ ጉዳቱ እየበዛ ስለሆነ አሁን ረመዳን መጪ ነው። በተለይ ሳምቡሳው የሚጠባበሰው ነገሩ ለአደጋ ስለሚጥለን እዚህ ነገር ላይ መልእክት አስተላልፍልና ኡስታዝ ሰዓታችን እያለቀ ስለሆነ ሌላም ደግሞ አንድ የሆነ መጠቅስል ነገር ስለ አልአማናም አወራሃለሁ። አንተ ጋር ያለውን ድርጅትና በፊት ድሮ አውቀዋለሁኝ። ስለ እሷ ምን ጋር ደረስክ፣ የት ነው ያለው የሚለውን ስለምናወራ ትንሽ ስለዚች ስለምትጎዳዋ ነገር እስኪ ያወራልን። መጎዳት አለበት ሙስሊሙ እየበላ መጎዳት አለበት? የሚጠቅመውን ነገር ነው መብላት ያለበት።
ዋናው ምንድነው? አላህ ስብሓነሁ ወተዓላ وما خلقنا السماوات والأرض وما بينهما لاعبين፣ ለጨዋታ አላህ አልፈጠረውም። ቁም ነገር አለው። ዘይትም ደግሞ በቁርአን ተጠቅሷል። وصبغ للآكلين፣ ልትበሉበትና ድሆንም ልትቀቡበት ብሏል። ጥቅም አለው፣ ግን ስኳርም ጥቅም አለው። ግን የአጠቃቀማችን ጉዳይ የመብዛቱ የማነሱ የእንቅስቃሴው እንቅስቃሴ ስለሆነ እነዛ አውሮፓውያን የደረሱበት ነገር ሊሆን ይችላል። ምክንያቱም ስኳር አትጠቀሙ እንዳትጠቀሙ የሚባለው ቋንቋ ነገሮችን በጣም እየበዛ ሲሄድ የሰውነታችን የስኳር መጠን ይሄን ያህል ነው የሚፈልገውን የሚለውን ነገር ከዛ በላይ ስንወስድበት ነው። በዚህ ጉዳይ ላይ expert የሆኑ ሐኪሞች በጣም በሳል የሆኑ ሰዎች ቢናገሩት ደስ ይለኛል። ነገር ግን እኛ አጠቃላይ የምናገረው ምንድነው፣ ለሰው ልጆች አገልግሎት የሚውለውን ነገር control አድርጎ ተቆጣጥሮ ረሕማ አለማድረግ፣ በጾም ውሎ ማፍጠሪያ ሲያጣ፣ በጾም ውሎ ልጆቹን መሸኛ ሲያጣ፣ መቅመስ ሲያጣ አላህ ያዝናልና ተዛዝነን እንለፍ ነው ምለው። ቅድም እንደተናገርሽው በተለይ ከ40 ዓመት በኋላ ሲባል ነው የሰማነው። 40 ዓመት የደረሱ ሰው ካለ ሶስት ነጭ ነገሮችን ቢሸሽ ጥሩ ነው ይባላል። ስኳር፣ ጨውና ስብ ነገር እነዚህ መቀነስ አለባቸው የሚባሉ ነገሮችን ነገር ነው። አራተኛም ነጭ ነገር ያሉት ነገር አለ። ብስጭት፣ ሽበት ነገርም መናደድ የለባቸው የሚሉት ነገሮችም ያመጡ ሰዎችም አሉ። እና እነዚህን ነገሮችን በልክ አድርገን ብንጠቀማቸው ኸይር ይመጣል ሁሉም ነገር ላይ። ያ ነው የያዝነው ርዕስ ላይ የሐኪሙን ለሐኪም ብትሰጡት ይሄን ደግሞ እንደው ምክንያቱም እኛ ኢዲካር አድርጎ ምክንያቱም አላህ ብሉ ያለውን ነገር አትብሉ ብሎ መከልከል አንችልምና አላህ Subhanahu Wa Ta'ala كلوا من الطيبات واعملوا صالحا ብሏል።
እሷን እኮ ነው ኡስታዝ
አዎ ጥሩ ጥሩውን ብሉ። አሁን
ቁርአን ያለው ብሉ ያለው ዘይት እና olive oil አሁን ቁርአን ላይ የተጻፈውና አሁን fabricated የሆነው ዘይት ዘይት አይደለም።
እኔ በጣም የሚገርመኝ ነገር ጎረቤታችን ውስጤ በጣም የማለቅስለት ሰውዬ አለ። እሱም ማለቅስለት ሰውዬ ማን ነው? አስፋው ምሩ ይባላል። ከቤተክርስቲያን ጀርባ ጋር ከመስጂዳችን ጎን ጋር ያለ ሰው ነው። የክርስትና እምነት ተከታይ ነው። በጣም ሸሃዳ ባለመያዙ በመሄዱ ሁሌ ያለቅስለታለሁኝ። ሐቂቀተን ራሱ ቆሞ አሳልቦ ወተቱን በንጹህ ብርጭቆ ላይ ኮንዶሚኒየም ላይ ያሉ ሰዎችን ሁላ ንጹህ የሱ ወተት ይለያል። አንድ ነገር ሳይደባልቅ በቃ ምንም አድል የሆነ ስራ ይሰራ ነበር። ይሄ ሰውዬ ሸሃዳ ባለመያዙ በመሄዱ አዝናለሁ። ሁሌ እንነጋገር ነበረ። እምነት በልብ ነው፣ አይዟችሁ እያለ አንዳንድም ቀሰርን በአኽላቅ እያነገር ነው። የአጀል ጉዳይ ሆኖ ወደ አኼራ ሄደብን። እንደው አንዳንድ ሰዎች ንጹህ አድርገው የሚሰሩ ሰዎች ከሆነ ኸይር አላቸው። እንደው ይገርማል። ዘይቱን ባልሆነ ነገር አድርገው ዘይቱን ይሄ ዘይት ነው ብሎ ብቻ የሚሸጡ ሰዎች አሉ። እንጀራውን ጄሶ ስር የሚጨምሩ ሰዎች አሉ። እንደዚህ አይነት ነገሮች ላይ fake ነገር መስራት ላይ እስልምና ወላሂ من غشنا فليس منا፣ ያታለለን ከኛ አይደለም አሉ። ከነብዩ ጀማዓ ካልሆን ከማን ልትሆን ነው? ሱብሃንአላህ ከኛ አይደለም እሱ አሉ። በቃ በማንኛውም መሃል አሁን እኛ ዘይቱን፣ ስኳሩን፣ ወተቱን፣ አይቡን፣ ምኑን እያንዳንዱን ሰንደሉን ምናምኑን fake የሚሰሩት ቋንቋዎች አሉት። ያልሆነ ሀገር stamp ኡን ምናምን ይሄ ሁላ በአጠቃላይ ተግሺሽ ይባላል። ማታለል ማጭበርበር ይባላል። ከኛ አይደለም አሉ ሰለላሁ ዐለይሂ ወሰለም። ያታለለ ሰው ሁላ ከኛ አይደለም አሉ። ስለዚህ ወላሂ ከነብዩ ጀማዓ ካልሆነን ማን ጋር እንሰለፍ ነው በዱንያም በአኼራም። ስለዚህ ሐቂቀተን በስራ ጉዳይ ላይ ማታለልና ማጭበርበርን እንደ መጠንቀቅ አለብን። ንጹህ ነገር አድርገን ተገቢውን ዋጋ ብንጠይቅ ይሻላል። ንጹህ ነገር አድርገን ከቻለው ይገዛል፣ ካልቻለው ዱዓ አድርጎ ይሄዳል እንጂ ለምንድን ነው መርዝ የምናበላው? ኩላሊቱን 2 ሚሊዮን 3 ሚሊዮን እየተባለ በቅርብ ዘመናት ነው አሁን እህቴ የምንሰማው። ይሄን ያህል ሚሊዮን ብር አምጡ ተብሏል፣ ደም ካንሰር ነው። ይሄን ያህል ሚሊዮን ብር ተብሏል፣ ኩላሊት ነው። ይሄን ያህል ተብሏል። የድሮ አባቶቻችን ይሄ አልነበረም። ንጹህ ነጋዴዎች ነበሩ። ከነ ስህተቱ ነው የሚነግሩ። ይሄ እቃ እሸጥልሃለሁ ግን እንዲህ ሰባራ አለበት፣ እንዲህ ነገር አለው እያሉ እየነገሩ ነው። አላህም ባረከላቸው። እኛ ግን ያችን fake ኳን ቀባቀባ አድርገን እናመጣን። የራሱ ጉዳይ ነገ ዱንያም ላይ አኺራም ላይ እንያዛለን። ደግሞ ወላሂ የውስጣዊ ወደ ሰውኛ አእምሮ የመጣን ቀን እረፍት አናገኝም። እረፍት ሁሌ ነው የሚያስባንነን። ሁሌ በቃ የሰራነው ሸር ነገር ሁሌ ፊታችን እየመጣ ይደቅንብናል። የትኛው ዱንያ ደግሞ እስኪ በጣም እስኪ ልንገርህ፣ አንድ ፋብሪካ አላህ አንተ ሰጥቶሃል ወይ የሆነ ነገር ሰጥቶሃል፣ የሆነ ነገር ደበለክበት፣ ማንን ነው አፉ በለኝ ብለህ የምትነሳው? ይሄ ሄዷል እኮ ታሽጎ ሄደ። የሆነ ሰው አገር ላይ እኮ ሄደ እኮ የሆነ ቦታ ላይ ሄደ እኮ። እንኳን ይሄ ቀርቶ በጣም በውስጥ የማይረሳኝ አወሊያ ትምህርት ቤት ስንማር ኡስታዝ አህመድ ቡሽራ የሚባሉ ወላሂ በጣም በአኽላቅ ያስተማሩን ሸኽ አሉ። እኚህ ሰውዬ ልክ ከእረፍት ትምህርት በኋላ ስንገባ አንድ በጣም ልጆች አሉ እኛ ጋር፣ ስፖርተኞች ናቸው። ያው ወጣትነት እድሜ ላይ በጣም መደባደብ አለ። እኔ ይሄን ወንበር እንዲህ ሰብረዋለሁኝ፣ blackboard በአንድ ቦክስ ሰብረዋለሁኝ ተብሎ ያስይዛሉ ልጆች። ይሄ ይዘው ብቻ እንዳለ ሲመቱት ተቀደደ blackboard ኡ። የእሳቸው ተራ ሊያስተምሩ ሲገቡ ተቀዷል። አንድ ነገር ጻፉትና ዛሬ የምትማሩት ትምህርት ይሄ ነው አሉ። አይረሳኝም። ምን አሉ? አንተ ወንድሜ ሆይ፣ ይሄንን የሰበርከው ይሄ እቃ የዓለም ሙስሊሞች ያዋጡት ነው። ይሄን አወሊያ ትምህርት ቤት የዓለም ሙስሊሞች ያዋጡት ነው። የትኛውን የዓለም ሙስሊም አፉልታ ልጠይቅ ነው? በቃ እቺን ጽፈው አላብራሩልንም። ምን አላሉ? አንገታችን ሰብረን ቁጫል። አንገታችን ሰብረን ቁጫል። እንተዋወቃለን፣ ማን ማን እንደሰበረ ያውቃል። እኔ አልሐምዱሊላህ በዚህ ውስጥ የለውም፣ ዳዋ ነው የማደርገው። የሚገርምሽ ያን የሰበረ ልጅ ዛሬ አላህ ሀብታም አድርጎት በየመስጂዱ በየመድረሳው blackboard በል 100,000 ብር፣ 200,000 ብር ያቺን ነገር እኮ ትመጣብኛለች ያለ እየነዘረው ያ ጊዜ በወጣትነት የሚሰራውን ስራ እኮ ነው። ይኸው እንደዚህ አይነት ሙረቢ ሰዎች ወላሂ ላዚም 1 ሚሊዮን ከምናምን ሲሰጥ አየሁት ይሄ ልጅ። እና እንደዚህ አይነት ኡስታዞች ብዙ ሳያስተምሩ 45 ደቂቃ እሷን ጻፉ። አሁን ለዛሬ ማስታወስ መጣ እቺ ንግግር። እና እንደዛ አይነት ነገሮች ብንመለስ ይሻላል ነው የምለው።